الشعر حسنه حسن وجميل وقبيحه قبيح። ሽዕር ቅኔያዊ አነጋገር በኢስላም ወይንም ደግሞ ሽዕር ግጥም የሚለው ስለማይተካው ነው። ባረከላሁ ፊኩም። ጀሚሉሁ ጀሚል ጥሩ ጥሩ ነው፣ ወቀቢሑሁ ቀቢሕ መጥፎ ደግሞ መጥፎ ነው። በዚህ ክፍል የምናየው ይሄንን ነው። አላህ ስብሓነሁ ወተዓላ ቁርአን ላይ እንዲህ ብለዋል፣ ወሹዓራኡ የተቢዑሁም ልጋውን አለም ተራ አነሁም፣ እነዛ ሻዒሮችን እኮ ጠማሞች ናቸው የሚከተሏቸው አለ። አለም ተረ አታይም ወይ፣ አነሁም እነሱ ፊ ኩሊ ዋዲን የወሬ ሸለቆ የሆነበት ሁላ የሂሙን ሲዋልሉ አታይም ወይ? ወአነሁም የቁሉነ ማ ላ የፍዓሉን የማይሰሩትንስ ሲናገሩ አታይም ወይ አለ። ኢለ ለዚነ አመኑ አለ ደግሞ ቀጥሎ እነዚያ ያመኑት ሲቀሩ፣ እነዛ አምነው ወዓሚሉ ሷሊሓቲ አምነው መልካም ስራ የሰሩና ወንተሰሩ ሚን ባዕዲ ማ ዙሊሙ ከተበደሉ በኋላ በቅኔ አነጋገር በሺዕር የተበቀሉ ሲቀሩ አለ። ስለዚህ ሺዕር ጥሩ ጎንም አለው መጥፎ ጎንም አለው። ልክ የሁለት ስለት ቢላዋ ነው ማለት ነው። ለጥሩ ከተጠቀምነው ጥሩ ይሆናል፣ ለመጥፎ ከተጠቀምነው ደግሞ መጥፎ ይሆናል። ለዚህ ነው ነቢያችንም ዓለይሂ ሰላቱ ወሰላም በአንድ ሐዲታቸው ሊአን የምተሊአ ጀውፉ አሐዲኩም መጅለን፣ የአንደኛችሁ ሆድ ከቁስል በሚወጣው ፈሳሽ መሞላቱ አለው። ከቁስል የሚወጣ ፈሳሽ የሚያስጠላ ፈሳሽ አለ አይደለም? በዛ ፈሳሽ መሞላቱ የአንደኛችሁ ሆድ በዛ ቆሻሻ ፈሳሽ መሞላቱ ኸይሩን ሚን አን የምተሊአ ሺዕረን፣ ሺዕር ከሚሞላው በዛ ቢሞላው ይሻላል አሉ ነቢያችን ዓለይሂ ሰላቱ ወሰላም። ምን ማለታቸው ነው ታዲያ? አንዳንድ ጊዜ ዝም ብሎ ሰው ስራው እሱ ላይ ብቻ ሐሰቱንም ሐታ እንደውም አንዳንድ ጊዜ በሺዕር ውስጥ ይሄ ቅየምን አኽላቅን የሚጻረር ሐሰት የተሞላበት ሐታ ቂለ ኢነ አዕዘበ ሺዕሪ አክዘብሁ፣ እንደው በጣም የሚጣፍጠው ደስ የሚለው የሺዕር አይነት ሐሰት የተሞላበት ነው እስኪሉ ድረስ ማለት ነው። አንዳንድ ጊዜ ማዕነ ሺዕሪ ፊ በጥን ሻዒር፣ የግጥም መልእክቱ ማነው የሺዕር መልእክቱ ሻዒሮች ጋር ነው፣ ለሌላ ሰዎች ግልጽ አይደለም እስኪባል ድረስ ይሄ ውስብስብ ያለ መልእክት ያለበት ሲሆን ቅየምን፣ አኽላቅን፣ እሴትን፣ መልካም ስነ ምግባርን የሚጻረር ሲሆን ከእስልምና ጋር የሚጻረር ሲሆን ለመጥፎ ዓላማ ሲውል መጥፎ ይሆናል። እዚህ ውስጥ በደንብ አድርጎ እስልምና ሃይማኖት አስተምሯል። ለዛ ነው አላህ ሱብሓነሁ ወተዓላ እንደው በደንብ አድርጎ በሶስት አንቀጽ ያብራራው ማለት ነው። በተለይ እነዛ የቁሉነ ማ ላ የፍዓሉን አለ። ቁርአን እኮ ነው። ወአነሁም የቁሉነ ማ ላ የፍዓሉን የማይሰሩትን ነው የሚናገሩት አለ። በተለይ አሁን ባለንበት ተጨባጭ እንደው ወደ ግጥም እናምጣውና ወደ ነዝም እናምጣውና ባለንበት ተጨባጭ አንድ ሰው ግጥም እየገጠመ የማይሰራውን እያጋነነ የማይውልበትን ቦታ እንደዋለ፣ ለምሳሌ ስለ ነቢያችን ዓለይሂ ሰላቱ ወሰላም ሲነሳ በመንዙማ አማካኝነት በመድሕ አማካኝነት በየትኛውም መልኩ ስለ ነቢዩ ሰለላሁ ዐለይሂ ወሰለም ሲነሳ የማይሰሩትንና የሱብሒ ሰላት በጀማዓ መስገድ የከበደው ሁላ ስለ ነቢዩ ሰለላሁ ዐለይሂ ወሰለም ሞታለሁ ሲል ትሰማላችሁ። የነቢዩን ሰለላሁ ዐለይሂ ወሰለም ሱና እንደው በከንቱ በዋዛ ፈዛዛ እየተወ የነቢዩ ሰለላሁ ዐለይሂ ወሰለም አንዳንድ ቦታ ላይ ስማቸው ሲነሳ እንደው በደንብ አድርጎ የሰከረ እስኪመስል ድረስ ህይወቱን የሚሰዋ እስኪመስል ድረስ የሱብሒ ሰላት ተነስቶ መስገድ ሳይሆን ህይወቱን መስጠት እስኪችል እስኪያስመስል ድረስ የሚናገሩበት አጋጣሚ አለ። ስለዚህ ይህ ትክክል አይደለም። አንድ ሰው በሺዕር መልኩ መልእክትን መግለጽ ያለበት የሚሆነውን መሬት ላይ ማሳየት የሚችለውን በተጨባጭ ማሳየት የሚችለውን መስራት የሚችለውን ነገር ነው ማሳየት ያለበት እንጂ ሐሰት የተሞላበት የማይሰራውን ዝም ብሎ ቀረርቶና ሽለላ ብቻ መሬት ላይ ለማውረድ የሚከብድን ነገር በቅኔ አነጋገር መናገር ምንም ዋጋ የለውም። ለዛ ነው አላህ ሱብሓነሁ ወተዓላ ተከታዮቻቸውም ጠማሞች ናቸው አለ። የእነሱ የሐሰት አነሁም እነሱን አለም ተራ አነሁም ፊ ኩሊ ዋዲን የሂሙን የሐሰት ወሬ ያለበት ሜዳ ሁላ የነሱ ነው አለ። ሲዋልሉ ታያቸዋል አለ። ሐሰት ያለበት ቦታ በቃ እሱን የሚያጣፍጥላቸው፣ ውሸት ያለበት፣ ደዒፍ ሐዲስ፣ ይሄ ቂሳ ያለበት፣ መጥፎ ንግግር ያለበት፣ ለሰዎችን ብቻ ስሜታቸውን ለማርካት ደስ እንዲላቸው ለማድረግ ብቻ እዛ ቦታ ላይ ሲውሉ ነው የምትመለከታቸው አለ። ለዚህ ነው ነቢያችን ዓለይሂ ሰላቱ ወሰላም ከበድ ባለ ሐዲስ የተናገሩት። ስለዚህ ሺዕር መልካሙ መልካም ነው፣ መጥፎ መጥፎ ነው። በጥሩ አድርገን የምንጠቀምበት አላህ አድርገን።
አላህን ስብሓነሁ ወተዓላን በማወደስ እንደዚሁም ደግሞ ሌሎችን ስለ ነቢዩን ሰለላሁ ዐለይሂ ወሰለም ማወደስ ሊሆን ይችላል፣ እስልምናን በማወደስ በመሳሰለው መልኩ ሽዕር ያለውን ሚና በተመለከተ እናነሳለን። ሽዕር ማለት ግጥም ነው። ሰዎች በግጥም ሀሳባቸውን በተለያየ አይነት መልኩ ይገልጻሉ። إن من الشعر لحكمة ብለው ነቢዩ ሰለላሁ ዐለይሂ ወሰለም በሽዕር በግጥም ውስጥ ጥበብ አለ ብለው ነቢያችን ሰለላሁ ዐለይሂ ወሰለም የተናገሩበት ሁኔታ አለና እኔ ምናልባት በዚች አጭር ደቂቃ ውስጥ ማነሳት የምፈልገው እንደው አላህን ሱብሓነሁ ወተዓላን ማወደስ በግጥም። በነገራችን ላይ ሰዎች ሀሳባቸውን በተለያየ አይነት መልኩ በስድ ንባብ የሚገልጹ አሉ። ግማሹ በግጥም የሚገልጽ አለ። ግጥም የሚባለው ነገር ትልቅ ቦታ ተሰጥቶታል። በሐዲስ ላይ እንደመጣው إن من البيان لسحرا وإن من الشعر لحكمة ተብሏል። ከንግግር በጣም እንደ ድግምት የሚያፈዝ አለ፣ ከሽዕርም ደግሞ ጥበብ ያዘለ ሽዕሮች አሉ ተብሏልና እዚህ ቦታ ላይ አላህን ሱብሓነሁ ወተዓላን በማወደስ እሱን በማሞገስ የተባሉ አያሌ ግጥሞች በእስላማዊ ድርሳናቶች ውስጥ አሉ። በነገራችን ላይ ሽዕር ሽዕራን ብለው ዑለማዎች በሁለት ይከፍሉታል። ግጥም ሁለት አይነት ግጥም ነው። ሒክማ ያለው ጥበብ አዘል ከሆነ፣ ምክር አዘል ከሆነ፣ በውስጡ ላይ ጠቀሜታዎች ካሉ ችግር የለውም። ለምን ነቢዩ ሰለላሁ ዐለይሂ ወሰለም ቅድም ያነሳነው ሐዲስ ላይ የቡኻሪ ዘገባ ነው፣ إن من الشعر لحكمة ብለው እየተናገሩበት አለ። ነቢያችን ሰለላሁ ዐለይሂ ወሰለም እነ ሐሳን ኢብኑ ሳቢትን ሌሎችም ሶሐባዎች ሲገጥሙ ነቢያችን ሰለላሁ ዐለይሂ ወሰለም ያደምጧቸው ነበረ። ባይሆን ግጥምን ስናነሳ ብዙ ጊዜ ግጥም እንጉርጉሮ ከመደበኛው በጣም መብዛት የለበትም። በጣም ከበዛና ካላስፈላጊው በላይ የሚሄድ ከሆነ ነቢያችን ሰለላሁ ዐለይሂ ወሰለም አንድ ቦታ ላይ لأن يمتلئ جوف أحدكم قيحا خير له من أن يمتلئ شعرا ይላሉ። የአንዳችሁ ሆድ እዥ ቢሞላ ምግል ቢሞላ ይሻላል በግጥም ብቻ ከሚሞላ ብለዋል። ያ ማለት የሙእሚን ቀልቡ መሞላት ያለበት በቁርአን ነው፣ በሐዲስ ነው። ነገር ግን ይሄ ሽዕር የሚባለው ማጣፈጫ ነው። ለመልካም ነገር ከዋለ የሚበረታታ ጥሩ ነገር ነው ተብሎ ይወሰዳል። ጥሩ እንደ ጥሩ ይወሰዳል፣ መጥፎም እንደ መጥፎ የሚወሰድ ነው። ከዛ ባሻገር ግን ይሄ ለመጥፎ ዓላማ የሚውል በውስጡ ላይ ብልግና ለመጥፎ ነገሮች የሚቀሰቅስ ከሆነ እንዲህ አይነቱ ነገር በመሰረቱ የሚጠላና የሚወገዝ ነገር ነው። የፈለገ ግጥምም ቢሆን ማለት ነው። ግጥም እንግዲህ እንደ ንግግር ነው የሚታየው። ለማንኛውም ግን ሰለፎቻችን ከጥንት ጀምሮ በግጥምን አስመልክቶ በአላህን ሱብሓነሁ ወተዓላን በግጥም የገለጹበት አለ። ለምሳሌ ከጃሂልያ ገጣሚዎች ብንነሳ ማለት ነው። የሙስሊም ገጣሚዎች ብዙ ያሉት አለ። ከጃሂልያ ገጣሚዎች አንዱ ምን ብሏል? ፈያ ዐጀበን ከይፈ ዩእሰል ኢላሁ አም ከይፈ የጅሃዱሁ ልጃሂዱ ብሎ ለቢድ ብኑ ረቢዓ የተናገረው። እኔ ይገርመኛል አለ፣ አምላክ እንዴት ይነቀፋል? እንዴትስ ከሃዲ ይክደዋል? ወፊ ኩል ሸይን ለሁ አየቱን ተዱሉ አላ አነሁ ዋሂዱ፣ በሁሉ ነገር ላይ ምን አለ? ምልክት አለ፣ እርሱ አላህ ሱብሓነሁ ወተዓላ ብቸኛ አምላክ ለመሆኑ። ወሊላሂ ፊ ኩል ተሕሪከቲን ወተስኪነቲን አያቱን ሻሂዱ አበደን ሻሂዱ። ለአላህ ሱብሓነሁ ወተዓላ በእያንዳንዱ እንቅስቃሴ በእያንዳንዱ እርጋታ ውስጥ ሁልጊዜም የእርሱን ማንነት የሚገልጹ ማረጋገጫዎች አሉ። ለምሳሌ ስለ ጠቢዓም ሲያነሱ ዑለማዎቻችን የገጠሙት ብዙ ግጥም አለ። አሸምሱ ወልበድሩ ሚን አያቲ ቁድረቲሂ፣ ፀሐይና ጨረቃ የአላህን ሱብሓነሁ ወተዓላን ቁድራ ከሚያሳዩት ናቸው። ወልበሩ ወልባሕሩ ፈይዱን ሚን አጣያሁ፣ የብሱም ባህሩም ከአላህ ሱብሓነሁ ወተዓላ ስጦታዎች የተገኙ ናቸው። አጠይሩ ሰበሐሁ ወልወሕሹ መጀደሁ፣ እነዚህ አዕዋፋቶች አላህን ያጠሩታል፣ የዱር አራዊቶች ያልቁታል። ወልመውጁ ከበረሁ፣ ማዕበሉ አላህን ሱብሓነሁ ወተዓላን ያልቀዋል፣ ከፍ ያደርገዋል። ወልሑቱ ናጃሁ፣ አሳው ሁሉ አላህን ሱብሓነሁ ወተዓላን ያወያየዋል። ወነምሉ ተሕተ ሱኹሪ አሰሚ ቀደሰሁ፣ ከድንጋይ በታች ያሉ ጉንዳኖች አላህን ሱብሓነሁ ወተዓላን ያጠሩታል። እነዚህ እንግዲህ ጉንዳኖች። ወነህሉ የህቲፉ ሐምደን ፊ ኸላያሁ፣ እንደዚሁም ደግሞ ንቦች ራሱ ባሉበት ስፍራ ላይ ሆነው ማለት ነው። ንቦች ራሱ ባሉበት ስፍራ ላይ ሆነው አላህን ሱብሓነሁ ወተዓላን ይጠራሉ። ወናሱ ያዕሱነሁ ጀህረን ፈየስቱሩሁም። ነገር ግን የሚገርመው ሰዎች አላህን ሱብሓነሁ ወተዓላን በገሃድ ያምጹታል፣ እሱ እየሰተራቸው። ወልዓብዱ የንሳ፣ ሰው ይረሳል። ወረቢ ለይሰ የንሳሁ፣ ጌታዬ ግን አላህ ሱብሓነሁ ወተዓላ ምንም መቼም ቢሆን አይረሳም ብለዋልና በግጥም ብዙ ጊዜ አላህን ማወደስ የአላህን ሱብሓነሁ ወተዓላን ተፈጥሮ ማድነቅ ይሄ ኢስላም የሚያበረታታውና ትልቅ ቦታ ከሚሰጣቸው ነገሮች ነው።
أجمل ما قيل من شعر الحكمة፣ ጥበብ አዘል ከሆኑ አረብኛ ግጥሞች ከተባለው ለየት ያለውን ነው የምንመለከተው። ያም ኢማሙ ሻፊዒ ያሉትን ነው የምንደግመው። ምን ይላሉ? دع الأيام تفعل ما تشاء፣ ጊዜን ተው፣ የመሰለውን ይስራ ይላል። ያው ጊዜ በተፈራረቀ ቁጥር የሚሰራ ነገር አለ ማለት ነው በእኔ በአንተ ህይወት። ወጥብ ነፍሰን ኢዛ ሐከመ አልቀዳኡ፣ ፈራጅ በፈረደ ጊዜ ውስጥህ ደስተኛ ይሁን። አላህ ነው ሁሉንም ነገር የሚፈርደው፣ የሚያከናውነው፣ የሚያካሂደው፣ የሚሰራው። ስለዚህ ወላ ተጅዛ ሊናዚለቲ ለያሊ፣ ሌሊቶች ለሚያመጡት ወይም በሌሊቶች ለሚከሰተው ክስተት አላህ ለሚፈጽመው ድርጊት ኩለ የውምን ሁወ ፊ ሸእን በሚል አላህ እንደገለጸው ራሱን አላህ ሁል ጊዜ ስራውን አላቆመው። እኔ አንተ፣ እኔ አንቺ ወይም እኛ እናንተ ልንዘነጋ እንችላለን መስራት ካለብን ነገር፣ አላህ ግን ዘንግቶ አያውቅም። ሁልጊዜም የሚሰራ የሚያደርግ ጌታ፣ አድራጊ ጌታ እንደመሆኑ በየዕለቱ ጠዋት ማታ ቀን የተለያዩ ነገሮች ይከሰታሉ። የሚያስደስቱ፣ የሚያስከፉ፣ የሆነ ጭንቀት ውስጥ የሚከቱ ነገሮች ሊፈጸሙ ይችላሉ። ጤንነት ማጣት፣ ሞት፣ የንብረት አደጋ መድረስ ሊሆን ይችላል። ተው ፈማ ሊሐዋዲስ ዱንያ በቃኡ፣ የዱንያ ክስተት ቆይታ ያለው አይደለም። እነል ዓይሸ ዓይሹል አኺራ እንዳሉት ረሱል ዓለይሂ ሰላቱ ወሰላምም እና ኑሮ የሚባለው የአኺራው እንጂ የዱንያ ህይወት ከኖርከም ብዙም የሚገርም አይደለም። ብትሞትም ያን ያህል የሚያስጨንቅ አይደለም። ባይሆን ለሞት ጊዜ የሚሰራው ስራ ላይ መበርታት ነው እንጂ ዱንያ መቼም ቀሪ አይደለችም። ወኩን ረጁለን አልአህዋሊ ጀሊዳ፣ በስጋት ጭንቅ አጣብቅኝ ውስጥ ላይ ጠንካራ ከሚሆኑ ሰዎች ነው። ኢና ሊላሂ ወኢና ኢለይሂ ራጂኡን ብሎ ችግሮችን ከሚያስተናግዱ ጀግኖች ነው መሆን ያለብህ ይላሉ። ወሺመቱከ ሰማሐቱ ወልወፋኡ፣ ያንተ ልዩ መገለጫህ ደግሞ መሆን ያለበት ኃላፊ፣ ይቅር ባይ፣ ቻይ፣ አንተ ሰዎችን በትንሽ በትልቁ የምትከታተል ሳይሆን ሰምተህ እንዳልሰማ፣ አይተህ እንዳላየህ፣ ደርሰህ እንዳልደረስከ ወደ ኋላ ፈቀቅ እያልከ ነገሮችን ማስተካከል የምትችልበትን እና ማበጀት የምትችልበትን አንተ በመልካም የምትገለጽበትና ለመልካም ራዕይ የምትሆንበትን ነው መሆን ያለብህ እያንዳንዱ ግለሰብ። ወኢን ከሱረት ዑዩቡከ ፊል በራያ፣ ያንተ ወንጀል ሰዎች መካከል የፈለገው ወይም ያንተ ነውሮችህ ቢበዙ ወሰረከ አን የኩነ ለሃ ጊጣኡ፣ አንተ የሆነ ያን ነገር የሚደብቅልህ ነገር ትፈልጋለህ። እኔ እንከኔ ሊደብቅልኝ የምፈልግ ከሆነ የሱንም የሷንም የነሱንም እንከን የምደብቅ መሆን አለብኝ እና ስለዚህ ለሌሎቹም በዚሁ ሂሳብ ነው። ተሰተር بالسخاء فكل عيب يغطيه كما قيل السخاء፣ በቻልከው ያህል ሁሉንም ነውርህን ሸፍነው በምን በቸርነትህ። ማንኛውም የወንጀል እንትን የነውር አይነት ያንተ ቸርነት፣ ያንተ ሰጭነት፣ ያንተ መልካምነት ምን ያደርገዋል? ይሸፍነዋል። መልካም ሰሪ ክፋቱ ጥፋቱ ጎልቶ አይታይም ማለት ነው። መልካምህ ሲያንስ ነው ወንጀልህ የሚበዛው። ወላ ተረ ሊልአዓዲ ቀጡ ዙላ፣ ያንተን ጠላት ብቻ አይደለም የተዋረደ አድርገህ ማየት ያለብህ። ፈኢነ ሸማተተ ልአዕዳኢ በላኡ፣ የጠላት በአንተ መሳቅ መደሰት በራሱ ሌላ ፈተና ነው እና ያን ፈተና የሚታልፍ ሰው መሆን አለብህ። ወላ ተረጀ ሰማሐተ ሚን በኺልን፣ ቸርነትን ደግሞ ከስስታም አትጠብቅ። ከማይሰጥ ሰው ይሰጠኛል ብለህ አትጠብቅ። ከስስታም ቸር እንዲሆንልህ አትጠብቅ። ፈማ ፊ ናሪ ሊዘምአኒ ማኡ፣ እሳት ውስጥ ለውሃ ለተጠማ ሰው ምን እንደማይኖረው ሁሉ ውሃ ማለት ነው። አንድ ሰው ውሃ ጠማው እሳት ውስጥ ያገኛል? አያገኝም። ስለዚህ ስስታም ማለት ይሄ ነው። ከእንደዛ አይነት ስስታም አካል ሌላ ቸርነት አትጠብቅ ይላሉ። ወሪዝቁከ ለይሰ የንቁስሁ ተአኒ፣ ያንተን ሲሳይ ያንተ አዝጋሚነት ወይም ኤሊነት ሊያዘገየው ሊያስቀራው አይችልም። ወለይሰ የዚዱ ፊ ርዝቅ ልዓናኡ፣ ያንተ ከሚጠበቀው በላይ መልፋትም የሚጨምርልህ ርዝቅ የለም። ለሰበቡ ያህል ስራ በማግኘትህም ብዙም አትደሰት፣ በማጣትህም ብዙም አትከፋ። ወላ ሁዝኑን የሑሙ ወላ ሽሩሩ፣ አንተን ትካዜም ይሁን የክፋት አይነት አንተ ላይ ሊያንዣብብ አይገባም። ወላ ቡኡሱን ዓለይከ ወላ ረኻኡ፣ እና ችግሮች፣ ምቾት፣ ተድላዎች አንተ ላይ ምንም አይነት ተጽዕኖ ሊያመጡብህ አይገባም። ለሰበብ ያህል እንደ መጠቀሚያ መውጫ መፍትሄ ፈልግ እንጂ ይላሉ። የዛሬ ቆይታችን ይሄን ይመስላል። አላህ በሰማችሁት የምትጠቀሙ ያድርጋችሁ፣ እኔንም ባሰማኋችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።